ካርታም ይዞ ባለቤት አይደለም ማለት ሊብሬም ይዞ መኪና የለውም ማለት ነው። እንደዚህ ከሆነ አሁን የኔ መኪና ውስጥ ራሱ ሰው ገብቶ አልወጣም ሊለኝ ነው። ሌላ ምልክ የመጨረሻው ይሄ ነው። ስለዚህ ሰው ባለቤት ይዞ ካርታ ይዞ ባለቤት ካልሆነ ሊብሬ ይዞ ምን ይይዛል? ድንጋይ አይይዝ እንግዲህ።
ስለዚህ ካሳ ተከፍሎ ነው ይህ ቦታ የተገኘው። አንዳንድ ጊዜ የኛ ምናልባት ዘጸአት Apostolic Church እንደዚህ አይነት ከኪራይ ቤቶች ጋር እንዲህ አይነት ነገር አለ፣ አልሰጧትም። አማኑኤል Church ካሳ ከፍላ ከአንድ ዓመት በላይ ጥቅም ለሆነ ነገር ለሱቅ ነው ይባላል። የትኛውም ቤተ እምነት ዙሪያ ሱቅ አለ። እንደውም በፕሮቴስታንት በነገራችን ላይ እዚህ ሀገር ስለማይወራ እንጂ ስልጣኔን ያስገባው እንደውም ጴንጤ ነው። ፕሮቴስታንት።
አንዳቸውም በጉልበት ሄደው ወረው መሬት ሲወስዱ ስማቸው መጥራት የማንፈልገው የሃይማኖት ተቋማት እኛ አገልግሎታችንን ትተን ስራችንን ትተን ቅድም እንዳልኩት ኮሌታችን እና ጫማችን እስከሚያልቅ ወረቀት ይዘን ስንዞር ለአንዳቸው ይሄን አላደረጉም፣ ለአንዳቸው። ስለዚህ ከዚህ በላይ መናናቅ፣ ከዚህ በላይ ንቀት፣ ከዚህ በላይ ተንኮልና ሴራ አይገባም ብዬ ነው ማምነው። ይህንን መልእክት ማስተላለፍ ፈልጋለሁ። ወንጌል ጋር ከእግዚአብሔር መንግስት ጋር ወደፊት እንቀጥላለን ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ ምንም አማራጭ የለም። ይቀጥላል። በጣም important የሆኑ ቦታዎች ገና ይሰጡናል። አደባባዮች ላይ ገና ወንጌል እንሰብካለን። ይህን የሚከለክል ማንም አይሰበንም።
ሰባት ፓትሮል መኪና ጭነው ነው ሰው መጥተው ቸርቹን ደርምሰው ሊገቡ የመጡት፣ ስላልቻሉ ተመልሰዋል። ይሄ የአንድ ጊዜ ሙከራቸው ሳይሆን የተደጋጋሚ። ይሄ ቦታ የዛሬ 3 ዓመት ለሃይማኖት ተቋማት ለአምልኮና ለጸሎት ቦታ ይሰጥ የሚል ሲወጣ እኛ ከወረዳ እስከ ከተማ አስተዳደሩ መሬት management ን ጨምሮ እያንዳንዱ procedure ተከትሎ ሁሉንም formality አሟልተን ነው ካቢኔ ውሳኔ የወሰነን። ሌላ በዚህ ወረዳ ውስጥ ለቸርቿ የሚሆን ቦታ ስለጠፋ ይህንኑ ተወሰነ። ቦታው መሬት የመንግስት ነው። ከመሬቱ በላይ ላለው ደግሞ ለክራይ ቤቶች ቤት ደግሞ ካሳ እንድንከፍል ታዘዝን። ካሳ ከፍለናል። ካርታ ወስደናል። የሊዝ ውል ተዋውለናል።